በቅርቡ በኦሮሞ አባገዳዎች ምክር ቤት የአባዱላነት ማዕረግ በተሰጣቸው ባለሀብት አቶ ድንቁ ደያስ የተቋቋመውና በስሩ አምስት ድርጅቶችን ያቀፈው ሶሩማ ፋም ቢዝነስ ግሩፕ በተለያዩ ማህበራዊ ሚዲያዎች የስም ማጥፋት ዘመቻ እየተካሄደበት መሆኑን ገልጾ ጉዳዩን በሕግ ለመፋረድ ዝግጅት እያደረገ መሆኑን አስታውቋል። ሶደሬ ሪዞርት ሆቴል፣ ሪፍት ቫሊ ዩኒቨርሲቲ፣ ሪፍት ቫሊ ሆስፒታል፣ ናፊያር ትምህርት ቤት፣ ኦሮሚያ ብሮድካስቲንግ ሰርቪስ፣ ቀርሺ ማይክሮ ፋይናንስ የሚሉ የንግድ ድርጅቶችን በስሩ ያካተተው ቢዝነስ ግሩፑ 10,000 የሚደርሱ ሰራተኞችን እንደሚያስተዳድርም ተገልጿል። የቢዝነስ ግሩፑ ዋና ስራ አስኪያጅ አቶ ረታ በቀለ በጽህፈት ቤታቸው ለጋዜጠኞች በሰጡት መግለጫ ድርጅቶቹ ከመንግስት ጋር መልካም ግንኙነት ያላቸው ቢሆንም በተለይ ሶደሬ ሪዞርትና ሪፍት ቫሊ ዩኒቨርሲቲ በመንግስት እንደተዘጉ ተደርጎ የተናፈሰው ዘገባ ሐሰተኛ መሆኑን ገልጸው ድርጅቶቹ መደበኛ አገልግሎታቸውን እየሰጡ መሆናቸውን ተናግረዋል። ከመንግስት ጋር ጥሩ ግንኙነት አለን፣ ከቀረጥ ነጻ እቃዎች በማስገባት ጭምር መንግስት ድጋፍ እያደረገልን ነው ያሉት ስራ አስኪያጁ የተናፈሰው ዘገባ ምንጩ እንደማይታወቅና ጉዳዩን የኩባንያው የህግ ባለሙያዎች እየመረመሩት መሆኑን ጠቁመዋል። የድርጅቶቹ ባለቤት አቶ ድንቁ ደያስም ሀገራቸውን እንዳልከዱና በውጭ ሀገር በሕክምና ላይ መሰንበታቸውን ጠቁመው በአሁኑ ወቅትም ሕክምናቸውን አጠናቀው በአሜሪካ ከሚገኙ ዩኒቨርሲቲዎች ጋር ሪፍት ቫሊ ዩኒቨርሲቲ በትብብር በሚሰራበት ጉዳይ ላይ እየተመካከሩ እንደሆነ ዋና ስራ አስኪያጁ አስታውቀዋል። ተዘግቷል የተባለው ሶደሬ ሪዞርት ቀደም ሲል ግማሽ ድርሻውን የመንግስት እንደነበር የጠቆሙት አቶ ረታ በቅርቡ ባለሀብቱ ሙሉ ለሙሉ ጠቅልለው መግዛታቸውንና አፈጻጸሙም እየተከናወነ መሆኑን አስረድተዋል።